ልጄ ጡት አንሶት ወይም አንሷት ይሆን? አብዛኛው ወላጅ የወለደ ሰሞን ከሚያስጨንቁ ጥያቄዎች ውስጥ የመጀመሪያው ነው። ዛሬ ልጃችሁ በቂ የሆነ ወተት እያገኘ እንደሆነ የምታውቁባቸውን አምስት መንገዶች ነግራችኋለሁ። አምስተኛ ላይ የምነግራችሁ በእርግጠኝነት ጡት እየበቃው እንደሆነ የምታውቁበትን መንገድ ስለሆነ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በመጀመሪያ ማወቅ ያለባችሁ ነገር እያንዳንዱ ልጅ ተፈጥሮ ይለያያል። ለምሳሌ ልጆቻችን፣ ትልልቅ ሰዎች የሰውነታችን ክብደት መጠን እንደየሰው እንደሚለያየው ሁሉ ህፃናትም ይሄ ነገራቸው ይለያያል እና ሁሉም ህፃን ተመሳሳይ የሆነ እድገት፣ ተመሳሳይ የሆነ ጡት አጠባብ ወይም አመጋገብ አለው ማለት አይደለም እና ይሄንን መረዳት ይኖርባችኋል። ዛሬ ግን የምነግራችሁ ቢያንስ ቢያንስ በቂ የሆነ ነገር ላይ እንዳለ ልታውቁበት የምትችሉባቸውን መንገዶች ነው። የመጀመሪያው የሚቀይረው የዳይፐር ብዛት ነው። ጨቅላ ህጻናት ከአምስተኛው ቀን በኋላ በቀን ቢያንስ እስከ 6 ዳይፐር እንደሚቀይሩ ጥናቶች ይናገራሉ። ይሄ ሲባል በ24 ሰዓት ውስጥ ማለት ነው። ከጠዋት ጀምሮ እስከሚቀጥለው ቀን ጠዋት ድረስ ማለት ነው። ይሄ ደግሞ ልጃችሁ በበቂ ሁኔታ ፈሳሽ እያገኘ እንዳለ፣ hydrated እንደሆነ ነው የሚያሳየን። ከነዚህ ከስድስት ውስጥ ደግሞ ቢያንስ ሁለቱ ካካ ያለው ነው የሚሆነው። ልጃችሁ በቂ የሆነ ወተት እያገኘ እንደሆነ ታውቁበት አንደኛው መንገድ ነው ማለት ነው። ሁለተኛው ጡት ከጠቡ በኋላ የሚያሳዩት ባህሪ ነው። ጡት በሚጠቡበት ጊዜ ንቅት ብለው በደንብ አድርገው የሚስቡ የሚጠቡ ከሆነና ከጠቡ በኋላ ደግሞ የእረፍት ምልክት፣ የመረጋጋት ምልክት የሚታይባቸው ከሆነ፣ አንዳንዶች እንቅልፋቸውን በዛው ሊወስዳቸው ይችላል። አንዳንድ ጊዜ ደግሞ ጡቱን ሊተፉት ይችላሉ። አንዳንዴ ደግሞ አፋቸው አካባቢ ላይ የፈሰሰ የጡት ወተት ሊታይ ይችላል። ስለዚህ እነዚህ ሁሉ በትክክል ጡቱን እየጠቡ እንደሆነ ነው የሚያሳየው። ጡት ወተቱ ግን በቂ ካልሆነ እስከ መጨረሻ ድረስ satisfied ስለማይሆኑ የማልቀስ የመነጫነጭ ነገር ይኖራቸዋል ማለት ነው። ግን ጠብተው ከጠቡ በኋላ የሚረጋጉ ከሆነ ደግሞ ይሄ በቂ ወተትን እያገኙ እንደሆነ የምናይበት ምልክት ነው ማለት ነው። ሶስተኛው ጡት በምታጠቡበት ጊዜ የሚሰማችሁ ምቾት ነው። ማጥባት ህመም ያለው ነገር መሆን የለበትም። ህመም ካለው አያያዙ ልክ አይደለም ማለት ነው። ህፃኑ በትክክል ከጎረሰው እዚህ ምስሉ ላይ እንደምታዩት የህፃኑ ደረት ወይም ደግሞ የህፃኑ ሆድ ከእናትየው ጋር መጣበቅ አለበት። እናትየው በአንድ እጇ ብቻ ነው ደግፋ የምትይዘው፣ በአንድ እጇ ጡቷን ነው የምታጎርሰው ማለት ነው። በምታጎርስበት ጊዜ በተቻለ መጠን በመጀመሪያ ወደ ላይ ቀና እንዲልና አፉን እንዲከፍት ታደርጋለች። ይሄን ማድረግ የሚቻለው የጡቱን ጫፍ ህፃኑን እንዲነካው አፉን ነካ ስታደርጉት ወደ ላንቃው አካባቢ ላይ እንዲገባ ስታደርጉ ቀና ይልና በደንብ ህፃኑ አፉን ይከፍታል። ከዛ በኋላ የጡታችሁ ጥቁሩን part በተቻለ መጠን ሙሉ ለሙሉ ለማስገባት ትሞክራላችሁ። ዙሪያውን ሙሉን ስለሚወስደው ለእናንተም painful አይሆንላችሁ፣ ለህፃኑ ደግሞ በቂ የሆነ ወተትን ያመጣለታል ማለት ነው። Poor attachment የምንለው ወይም ትክክለኛ ያልሆነ አጎራረስ ሲሆን ግን ህፃኑ የጡቷን ጫፍ ብቻ ይዞ ስለሆነ የሚጠባው ወተቱን በደንብ አይፈስለትም። በዛ ላይ ደግሞ ጫፉ የመቁሰል ነገር ሊኖረው ይችላል፣ ህመም ሊኖረው ይችላል ለእናትየው ማለት ነው። በተጨማሪ ደግሞ በትክክል ከሆነ የያዘው የጉንጩ ሙልት ማለት ነገር ያሳያል በሚጠባበት ጊዜ። ከዛ ደግሞ ሲውጥ ትሰሙታላችሁ ህፃኑ ማለት ነው። ስለዚህ ይሄ ትክክለኛ አጎራረስ እንደሆነ የጎረሰው የምታውቁበት መንገድ ነው። ህፃኑ በትክክል ከጎረሰ ጡቱን ደግሞ በቂ የሆነ ወተትን ያገኛል ማለት ነው። አራተኛ የልጃችሁ የቆዳ ሁኔታ ነው። ህፃናት በቂ የሆነ ወተትን እያገኙ ካልሆነ dehydration ለምንለው ወይም ለፈሳሽ እጥረት ይጋለጣሉ። ይሄ ደግሞ ምልክቶቹ አንደኛ ቆዳ ወደ ነጭነት የማድላት ነገር color ኡና ቆዳ መድረቅ እንዲሁም የመሸብሸብ ምልክቶች ይታያሉ ማለት ነው። ስለዚህ የህፃናችሁ ቆዳ ካልተሸበሸበ፣ ለስላሳ ከሆነ እና color ኡ ደግሞ ወደ pink ነት ወይም ደግሞ ያው ደም የሞላው አይነት ነገር color ከሆነ ህፃናችሁ በቂ የሆነ ፈሳሽን ወይም በቂ የሆነ የጡት ወተትን እያገኘ እንደሆነ የምታውቁበት አራተኛው መንገድ ነው ማለት ነው። አምስተኛውና ልጃችሁ በቂ የሆነ ወተት በእርግጠኝነት እያገኘ እንደሆነ የምታውቁበት መንገድ የክብደት መጨመር ነው። እንደየህፃናቱ ይለያያል። አንዳንድ ህፃናት ለምሳሌ ክብደት እንዳይጨምሩ የሚያደርጋቸው የጤና ሁኔታ ጋር ከተወለዱ ክብደታቸው ላይጨምር ይችላል። ከዛ በተጨማሪ ደግሞ የህፃናት ክብደት አንደኛ እንደሚጠጡት ወተት፣ ለምሳሌ የጡት ወተት የሚጠቡና የዱቄት ወተት የሚጠቡ በተለይ በተለይ ደግሞ ከ4 ወር በኋላ ባለው ጊዜ ላይ ይለያያል የክብደት አጨማመራቸው ማለት ነው። ግን on average አብዛኞቹ ህጻናት ከተወለዱ በኋላ ባሉት የመጀመሪያዎቹ 2 ሳምንታት ውስጥ ኪሏቸው የመቀነስ ነገር ያሳያል። ይሄ ደግሞ normal ነው፣ ምንም የሚያስጨንቅ ነገር የለም። የእድገታቸውን ከኪሎ አንጻር ስንመለከተው 4 ወር ሲሆናቸው የተወለዱበትን ክብደት እጥፍ ይጨምራሉ ተብሎ ይታሰባል። ስለዚህ ለምሳሌ አንድ ልጅ ሲወለድ 3 ኪሎ ከነበረ 4 ወር ላይ 6 ኪሎ እንዲሆን ይጠበቃል ማለት ነው። 6 ወር ሲሆነው ደግሞ 3 እጥፍ እንዲጨምር ይጠበቃል ማለት ነው። ያ ማለት ለምሳሌ 6 የነበረው 9 እንዲሆን ይጠበቃል ማለት ነው። ስለዚህ በአማካኝ አብዛኞቹ ህፃናት በመጀመሪያው 4 ወር ውስጥ በቀን 28 ግራም ይጨምራሉ ተብሎ ይጠበቃል ማለት ነው። ከ4 ወር በኋላ ባለው ጊዜ ውስጥ ደግሞ 20 ግራም ይጨምራሉ ተብሎ ይጠበቃል። ከ6 ወር በላይ ባለው ጊዜ ውስጥ ደግሞ ይቀንስና እስከ 10 ግራም ይጨምራሉ ተብሎ ይጠበቃል ማለት ነው። ስለዚህ እናንተ እንግዲህ ልጃችሁ ከተወለደበትን ኪሎ ታውቃላችሁ። እዛ ላይ በቀን 28 ግራም ይጨምራል ማለት ለምሳሌ የመጀመሪያዎቹ 4 ወር ላይ ከሆነ ያላችሁት በወር ምን ያህል ነው የሚለውን calculate አድርጋችሁ ልጃችሁ ኪሎ በትክክል እየጨመረ ነው አይደለም የሚለውን ነገር ታውቃላችሁ። ልጃችሁ በበቂ ሁኔታ ኪሎ እየጨመረ ደግሞ ካልሆነ ወደ ጤና ባለሙያዎች ጋር ሄዳችሁ ወስዳችሁ ብታሳዩ ጥሩ ነው። አብዛኛውን ጊዜ ክትባት በምታስከትቡበት ጊዜ ልጃችሁ ኪሎ ይመዘናል። እዛው ጋር ደግሞ ብዙ ጊዜ advise ያደርጓችኋል። ልጃችሁ ኪሎ በቂ አይደለም ብሎ ከታሰበ እንደዚህ ብታደርጉ እንደዚህ ቢሆን ተብሎ ትመከራላችሁ። ነገር ግን ያ ካልተደረገ ለማንኛውም ምንድነው በራሳችሁ ኪሎ ምን ያህል እየጨመረ ነው የሚለውን ማወቅና አሁን በነገርኳችሁ መንገድ ማለት ነው። ከዛ በኋላ አመጋገባችሁን ማስተካከል ሊሆን ይችላል። በቂ የሆነ ወተት እንዲያገኙ ማድረግ ሊኖርባችሁ ይችላል ማለት ነው። በነገራችን ላይ እዚህ ጋር ማስታወስ ያለባችሁ ነገር የጨቅላ ህፃናት ልክ እንደ ትልልቆች፣ ልክ እንደኛ ለምሳሌ አንዳንድ ሰው ኪሎ ጨመር ያለ ነው፣ አንዳንዱ ደግሞ እንደኔ ቀጠን ቀጠን ያለ ሊኖር ይችላል። ስለዚህ ህፃናትም ልክ እንደዛ ነው። በዘር ከእናትየው የሚወስዱት ነገርም ሊኖር ይችላል ኪሏቸውን affect የሚያደርገው ተፈጥሮ በራሱ ማለት ነው። በተጨማሪ ደግሞ የሚጠቀሙት ወተትም effect ሊኖረው ይችላል። በአጠቃላይ ግን ምንድነው point ኡ? አሁን እንደነገርኳችሁ ኪሏቸው እየጨመረ እየጨመረ ነው መሄድ ያለበት ማለት ነው። ስለዚህ በእነዚህ በአምስት መንገዶች ልጃችሁ በቂ የሆነ ወተት እያገኘ እንደሆነ ማወቅ ትችላላችሁ። ምናልባት በዚህ ዙሪያ ሳልገልጽ የቀረሁት ነገር ካለ፣ መግለጽ የነበረብኝ ነገር ካለ እንደተለመደው comment ላይ አስቀምጡልኝ። በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለን comment ማድረጋችሁ እንዳትረሱ። እማዛሬን እስካሁን ድረስ subscribe ካላደረጋችሁ subscribe አድርጉ። Like እና share ማድረግ እንደተጠበቀ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።
ሰላም፣ እንዴት ናችሁ? ይህ እማዛሬ ነው። በቻናላችን ስለ እናቶችና ህፃናት ጤና እንወያያለን። Like እና subscribe ማድረግ በፍጹም እንዳትረሱ።